ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደ ሁልጊዜውም ዛሬም አዲስ ጉዳይ ይዘን መጥተናል። ዛሬ ለመኖሪያ ቤትም ሆነ ለንግድ ስራ የሚውል አዳዲስ ቴክኖሎጂ ውጤቶችን ይዘን መጥተናል። እስከ መጨረሻው አብራችሁን ከቆያችሁ አዳዲስ እውቀቶችን ያገኙበታል። እንደ ሁልጊዜውም ዛሬም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አትርሱ። መልካም ቆይታ። የውሃ ማጣሪያዎች። ሁሉም ውሃ ማጣሪያዎች ከውሃ ውስጥ አላስፈላጊ ነገሮችን 100% ማጣራት አይችሉም። ሆኖም ከ99% በላይ የማጣራት ብቃት አላቸው። በቀላሉ የሚያዙ የውሃ ማጣሪያዎች የተለያዩ ጥቅሞች አሉት። ማጣሪያው ሁልጊዜ ንጹህ የመጠጥ ውሃ እንዲያገኙ ያደርጋል። የታሸገ ውሃ ከመግዛት ስለሚገላግል ገንዘብ ለመቆጠብ ይረዳል። የታሸገ ውሃ ሲገዛ የፕላስቲክ ኮዳዎችን መጠቀምን ስለሚያስቀር አካባቢን ከብክለት ለመጠበቅም ጠቃሚ ነው። ውሃ አጣርቶ ሲጠጡ የውሃው ጣዕምም የተሻለ ይሆናል። ከውሃ ጋር ተያይዘው የሚመጡ በሽታዎችን መቀነሱ ደግሞ ዋነኛ ጥቅሙ ነው። ባክቴሪያዎችና ጥገኛ ተውሳኮችን ያስወግዳል። በዚህ ረገድ ደግሞ 99.99% ውጤታማ ነው። ውጤታማነቱን ዓለም ላይ ባሉ ቤተ ሙከራዎች ጭምር የተረጋገጠ ነው። በቀላሉ ከቦታ ወደ ቦታ ይዞ ለመንቀሳቀስ ስለሚያስችል በየትኛውም ቦታ ንጹህ ውሃ ያገኛሉ። ዋጋው አነስተኛ መሆኑ ደግሞ ተመራጭነቱን ከፍ ያደርገዋል። ይህንን የውሃ ማጣሪያ ለቤቶ ብቻ ሳይሆን ለንግድ ቦታም ተመራጭ ነው። በተለይ አነስተኛ ንግድ ካለው የታሸገ ውሃ መግዛት ለማይችሉ ሰዎች ንጹህ ውሃ ለማቅረብ ይረዳል። መሳሪያው ለረጅም ጊዜ የማያገለግል ስለሆነ አስተማማኝ ነው። ዋጋው 500 ብር ገደማ ይደርሳል። የጥበቃ ባትሪ። ይህ ባትሪ ከተለመደው ባትሪ አይነት የተለየ ነው። እንደ ባትሪ ብርሃን ይሰጣል። አደጋ ሲገጥም ደግሞ ሰውነት ላይ የኤሌክትሪክ ንዝረት ወይንም ደግሞ ዓይን ላይ ከፍተኛ ብርሃን በመርጨት ጉዳት ሊያደርስ የመጣውን ግለሰብ ለመከላከል ይረዳል። እነዚህ ባትሪዎች ጠበኛ ወይም ኃይለኛ የሆኑ ሰዎች ሲያጋጥሙ ጉዳት ሳያደርስ የሚከላከል ነው። እነዚህም ባትሪዎች የአሜሪካ ፖሊሶች በስፋት ይጠቀሙበታል። ባትሪው ደህንነቱ የተጠበቀና ውጤታማ ራስን የመከላከያ መሆኑ ተረጋግጧል። በሰው ላይ ምንም አይነት ዘላቂ ጉዳት አያስከትልም። የሚፈጥረው ንዝረት ሰውን በቋሚነት አይጎዳም ወይም አይገድልም። ባትሪው በባትሪ ድንጋይና በቻርጅ የሚሰራ መሆኑ ተመራጭ ያደርገዋል። የተለያዩ የብርሃን መጠኖችን የሚሰጥም አማራጭ አለው። አደጋ አድራሽን አይኑ ላይ በማብራት አይኑ በትክክል ማየት እንዳይችል በማድረግ ለመሸሽ ወይም ደግሞ ድጋፍ ለማግኘት ጊዜ ይሰጣል። ባትሪው ለረጅም ጊዜ አገልግሎት የሚሰጥ መሆኑም ተረጋግጧል። ይህንን ባትሪ በግለሰብ ደረጃ መያዝ የሚቻል ነው። አደጋ ሲገጥሞት በቀላሉ በማውጣት ለመጠቀም የሚቻልበት ቦታ መያዝ ጥሩ ነው። ከግለሰቦች በተጨማሪ ድርጅቶችም ለጥበቃ አገልግሎት ሊያውሉት ይችላሉ። ድርጅቱ ከጥበቃ በተጨማሪ ባትሪውን አስመጥቶ በመሸጥ ገቢ ሊያገኝበት ይችላል። ዋጋውም ቢሆን ኪስ የማይጎዳ ሲሆን ከ200 ብር ጀምሮ ለገበያ ቀርቧል። አነስተኛ ፋን። ሞቃታማ አካባቢ ነው የሚኖሩት ወይስ የስራ ቦታው ሙቀት ያለው ነው? ለሁለቱ ጥያቄዎችን መልሱ አዎ ከሆነ ዛሬ የምናስተዋውቀው አነስተኛ ፋን ለእርሶ የተሰራ ነው። ፋኖቹ ሰዎችን ምቹ ከማድረግ በተጨማሪ በሞቃታማው የበጋ ወራት የሰዎችን ደህንነት ይጠብቃሉ። የሙቀት መጠኑ ሲጨምር ሰዎች ለበሽታ የመጋለጥ እድላቸው ከመጨመሩም አልፎ ተርፎ ሊሞቱ ይችላሉ። ይሁን እንጂ ተንቀሳቃሽና አነስተኛ ፋኖች ሰውነት ቀዝቃዛ ንፋስ እንዲያገኝ ይረዳሉ። የሚኖሩበትም ሆነ የሚሰሩበት ቦታ ምቾት እንዲኖረው ያደርጋሉ። አንዴ ቻርጅ በማድረግ ለረጅም ሰዓታት ይሰራል። ፋኑ ከ14 እስከ 21 ሰዓት ይሰራል። ስለዚህ አንድ ጊዜ ቻርጅ በማድረግ አንድ ቀን ሙሉ ነፋሻማና ቀዝቃዛ አየር ያገኙ። ኃይል ይዞ መቆየት ስለሚችልም ስልክ ቻርጅ ለማድረግ ጭምርም ይጠቅማል። ከአየር ማቀዝቀዣ በተጨማሪ እንደ እጅ ባትሪ ብርሃን ይሰጣል። እነዚህን አነስተኛ ፋኖች በኮምፒውተር፣ ላፕቶፕ ወይም በሶኬት ኃይል ቻርጅ ማድረግ ይቻላል። ሙሉ ኃይል ለመሙላት ከ2 እስከ 3 ሰዓታት ብቻ ይወስዳል። ቁመቱ እንደ ክብደቱ አነስተኛ ነው። ተጣጣፊ በመሆኑም ይዞ ለመንቀሳቀስም አመቺ ነው። ከቤት በተጨማሪ ለጉዞና ለስራ ቦታ ጠቃሚ መሆኑ ተመስክሮለታል። ዋጋው 500 ብር ገደማ ነው።
ተንቀሳቃሽ screen። አነስተኛ screen ያለው ላፕቶፕ ወይም ታብሌት ነው የሚጠቀሙት? የሚሰሩትን ነገር ለመመልከት screen ኑ አነስተኛ ሆኖስ ተቸግረዋል? ዛሬ የምናስተዋውቃችሁ ተገጣጣሚ screen ነው። እነዚህን screen ኖች ይዞ ለመንቀሳቀስ ቀላል ናቸው። በጣም ትንሽ ቦታ ይይዛሉ። ስለዚህ የተለየ የመያዣ መንገድ አያስፈልጋቸውም። ከጥንካሬያቸው በተጨማሪ ዋጋቸውም አነስተኛ ነው። ስለዚህ ለብዙ ሰዎች ተንቀሳቃሽ screen ኖች መግዛት ቀላል ነው። ተንቀሳቃሽ screen ኖች አሰራርን ያሳድጋሉ፣ ቀልጣፋና የስራ ፍሰት እንዲጨምርም በማድረግ ውጤታማ ያደርጋሉ። የኮምፒውተር screen ምርታማነትን ሊጨምር፣ ጭንቀትንና የስራ ጊዜ ሊቀንስ ይችላል። ወጪ ቆጣቢም ጭምር ነው። ይህ ቴክኖሎጂ ተጨማሪ screen በመስጠት የሚያዩትን ምስል በከፍተኛ መጠን ያሳድጋል። Screen ኖቹ ወደ ተለያየ አቅጣጫ የሚሽከረከሩ መሆኑ በአንድ ላፕቶፕ ወደ ተለያዩ አቅጣጫዎች ምስሎችን ለማየት ይረዳል። በቀላሉ ከላፕቶፕ ጋር የሚያያዝ ሆኖም የተሰራ ነው። እነዚህን screen ኖች በአንድ ገመድ ከላፕቶፕ፣ ኮምፒውተር እና ሌሎች መሳሪያዎች ጋር በቀላሉ ማያያዝ ይቻላል። Screen ኖቹ በተለይም ለጽሁፍ፣ ቪዲዮ፣ ፎቶ ወይም ሌላ ሰፊ screen ለሚፈልጉ ስራዎች ተመራጭ ነው። አነስተኛ screen ያላቸው ላፕቶፖችን በመግዛት በእነዚህ screen ኖች በመታገዝ መስራት ይችላሉ። ዋጋቸው እስካላችሁ 2500 ብር ገደማ ነው። አነስተኛ ፎቶ ማተሚያ። አሁን አሁን ፎቶ ለመነሳት ካሜራ መግዛት እየቀረ ነው። ስልክና ላፕቶፕን ጨምሮ ሌሎች አማራጮችን መጠቀም ችለዋል። ዋናው ችግር ግን ፎቶዎቹን ለማተም አሁንም ወደ ፎቶ ቤት መሄድ ማስፈለጉ ነው። አሁን ግን ምስጋና ለአነስተኛ ፎቶ ማተሚያ ይግባና ወደ ፎቶ ቤት መሄድ አስፈላጊ አይደለም። የፎቶ ማተሚያው ከፍተኛ ጥራት ያለው ፎቶ ለማተም የሚያግዝ ነው። በቀላሉም መጠቀም የሚያስችል በመሆኑ የበለጠ ተመራጭ ያደርገዋል። ከተለያዩ ስልኮች፣ ካሜራዎችና ላፕቶፖች ጋር ለማያያዝ ቀላል ነው። ማተሚያው የሚያቀርበው application ም በቀላሉ ፎቶዎችን edit ለማድረግ የሚያግዝ ነው ተብሏል። በፍጥነትና በአነስተኛ ዋጋ ፎቶዎችን ማተም መቻሉ ደግሞ ተመራጭ የሚያደርገው ነው። በአነስተኛ ቦርሳ ይዞ ለመንቀሳቀስ ይቻላል። አንድ ጊዜ ብቻ ቻርጅ በማድረግ ረጅም ሰዓት መጠቀም መቻሉ ደግሞ ሌላው የፎቶ ማተሚያው ጠቃሚ ጉዳይ ነው። ገዝተው ቤት ውስጥ መጠቀም ይችላሉ። ገቢ ማስገኛ ላድርገው ካሉም አስተማማኝ ሀሳብ ነው። በተለይ ተንቀሳቃሽ ፎቶ አንሺዎች ፎቶ ካነሱ በኋላ ፎቶ ለማሳጠብ ወደ ፎቶ ቤት ከመሄድ ወይም ቀጠሮ ከመስጠት እዛው አትመው ፎቶ መስጠት ይችላሉ። ፎቶ ቤት የመክፈት አስፈላጊነትም የሚያስቀር ነው። ካሜራ በሚይዙበት ቦርሳ ውስጥ ማተሚያውን ከያዙ ፎቶ ቤት ከፈቱ ማለት ነው። ይህንን አነስተኛ ፎቶ ማተሚያ ከ3000 ብር ጀምሮ በተለያየ መጠንና ዋጋ ማግኘት ይችላሉ። የትኛውን ስራ ይበልጥ ወደዱት? ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አይዘንጉ። ሀሳብና ጥያቄዎቻችሁን በ comment ላይ አስፍሩ። መልካም እድል።